ከኢቢኤስ የተመለከትነው እውነት ነውን?
ኢቢኤስ ቲቪ የምር ይሄ በጣም shame ነው። የምር በጣም shame። እጣው እኮ እየዞረ
ከጳጉሜን 3 በፊት በአስቸኳይ ይድን ስሙ።
ተከፈተ ሲባል ሰማያት የእግዚአብሔርን ክብርና ገናንነት ይመሰክራሉ እንደሚታወቀው። ስለዚህ መስኮቶቻቸው እና ደጆቻቸው የሚከፈቱበትና የሚዘጉበት ጊዜ እንዳለ ራሱ የሚነግረን መጽሐፍ ቅዱስ ነው። ሰማያት ይከፈታሉ፣ ሰማያት ይዘጋሉ። ርኅወተ ሰማይ ማለት የሰማይ መከፈት ማለት ነው። ስለዚህ ሰማያት ተከፈቱ፣ ሰማያት ተዘጉ ሲባል በዋናነት
66ቱ መጽሐፍ ቅዱስ ጎድሎ ነው።
Martin Luther, he decided on his own, "I'm going to throw these books out." Well, who the hell are you? Who the hell are you to determine which books are part of the canon and which are not, based on your sole authority?
ትልቅ ጸሎት ላስተምራችሁም።
እንደው አንድ መነኩሴ ከደብረ ሊባኖስ በታች ልጆች አንድ ትልቅ ጸሎት ላስተምራችሁ አሉ ሽማግሌ። እኛ መንኩሰን እንሄድን በሉ ጥሉ ክፉ ሕልም የማያሳይ ይህ ደግሞ ምኑን ጸሎት ሊያስተምሩን ነው ብያለሁ።
እኚህና ሌሎች የቪዲዮ ማስረጃዎችን በዛሬ ጥንቅራችን ይዘን መተናል። ከኛ ጋር የሚሆን ከሆነ ሰፋፊ ነገሮችን ታገኙበታላችሁ ብለን እናስባለን። Like ይደረግ፣ share ይደረግ፣ የያሮስ ሁለትን ተቀላቀሉ። ብዙ ነገሮችን በዛም ታተርፋላችሁ። ወደ ቪዲዮ ማስረጃዎች በቀጥታ አመራን ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው እንላለን። እንዴት አላችሁ ቤተሰቦቻችን? ሁሉ ሰላም ነው ወይ? እንዴት አደራችሁ? እንዴት አረፈዳችሁ ለማለት እንወዳለን። እንግዲህ ወደ ቪዲዮ መረጃዎቻችን ነው የምናመራው። እንግዲህ ሁል ጊዜ እንደምናደርገው ከቪዲዮ መረጃዎቻችን በቅድሚያ ዝማሬ ነው ተከታትለን የምንመለሰው። ሰንበት ተማሪዎች ደስ በሚል የዘመሩትን መዝሙር ልብስ ለብሰው ደስ የሚያሰኘውን ስርዓት ላሳያችሁ። እውነት ለመናገር በጣም ደስ ከሚያሰኘኝ አንዱ የቤተ ክርስቲያናችን ስርዓት መካከል በሰንበት ትምህርት ቤት ላይ ያሉ እህት ወንድሞቻችን መንፈሳዊን አለባበስ ለዛውን ስርዓቱን የጠበቀ ነገር አድርገው የሚያቀርቡበትን መንገድ በጣም ነው የምወደውና አንዱ እንግዲህ የተመለከትነው ነው ማለት ነው። እንግዲህ ወደ ቀጣይ መረጃችን እናምራለን። በጣም የወደድኩት አንድ ታሪክ ላሳያችሁ። እንግዲህ አንዳንዴ እግዚአብሔርን በምን አይነት መንገድ ውስጥ ማመስገን እንዳለብንም የሚያሳይ ቪዲዮ ነው። ብራዚል ላይ የተፈጠረ ነው። ከአውሮፕላኑ እንዴት እንደተረፈ ማለት ነው። እና በጭቅጭቅ ነው የተረፈው። እግዚአብሔር በሕይወት እንዲኖር ስለፈለገ ነው ብሎ በእንባ ጭምር ተሞልቶ የተናገረውና በተለያዩ የህይወት አጋጣሚዎች ውስጥ እኛ እንዳንሄድበት ወይ እኛ እንዳናደርገው የተከለከልንበት ግን ደግሞ ኋላ ላይ ስናስበው ለኛ የሆነ ብዙ ነገሮች አሉና ይህ ቪዲዮ በጣም አስተማሪ ስለሆነ እንከታተለው።
ይህ ወጣት እንደተናገረው ከሆነ በኤርፖርት ውስጥ በገጠመው ጭቅጭቅ ምክንያት ህይወቱ ሊተርፍ ችሏል። ነገሩ እንዲህ ነው። ከሰሞኑ እናስታውሳለን። ማለትም በ August 9 ብራዚል ውስጥ አንድ airplane ተከስክሶ 62 ሰዎች ህይወታቸውን አጥተዋል። ምንም survive ያደረገ ሰው የለም። ነገር ግን ይህ ወጣት ወደዚህ plane ለመሳፈር ትኬት ቆርጦ ነበረ። በወቅቱም ቡና ለመጠጣት ኤርፖርት ውስጥ አረፍ ብሎ ቡናውን ከጠጣ በኋላ ወደ plane ኑ ለመሳፈር ወደ ኤርፖርቱ ሰራተኞች ይቀርባል። ነገር ግን የኤርፖርቱ ሰራተኛ ሰው እንዳረፈደና ወደ plane ኑ መሳፈር እንደማይችል ይነግረዋል። ቢለምነውም ቢቆጣውም አይሆንም ብሎ ይለዋል። ይህም ነገር ወደ ጭቅጭቅ ተቀይሮ ወደ plane ኑ እንዳይገባ ይወሰንበታል። Plane ኑም ከደቂቃዎች በኋላ ይነሳል። ከብራዚል ዋና ከተማ ሳኦ ፓውሎ 80 ኪሎ ሜትር ብቻ ነው plane ኑ መጓዝ የቻለው። ከ80 ኪሎ ሜትር በኋላም plane ኑ ኢንጂኖቹ ይጠፉና ይከሰከሳል። በዚህም አደጋ ካፒቴኑን ጨምሮ 62 ሰዎች ህይወታቸውን ያጣሉ። ማንም ሰው አልተረፈም ነበር። እናም ይህ ወጣት እንባ ተናንቆት እንደተናገረው ከሆነ የምወደው ፈጣሪ ይህንን የኤርፖርት ሰራተኛ ምክንያት በማድረግ ህይወቴን ሊያተርፍልኝ ችሏል። እናም በህይወታችን የሚፈጠሩ እንከኖች፣ ጭቅጭቆች፣ ችግሮች ምናልባትም የፈጠረን ፈጣሪ ከእሳት ውስጥ ለማውጣት ለእኛ ያቀደልንና ያሰበልን ነገር ነው ብለን ተረድተን ለበጎ ነው ብለን እንለፍ። እንደዚህ አይነት ታምሮችን ወደኛ ያቅርብልን። መልካም ቀን ይሁንልን። አመሰግናለሁ።
እውነት በጣም ነው የሚገርመኝ። የሆነ ጊዜም ትዝ ይለኛል ኢትዮጵያ ላይም የተከሰከሰው እናስታውሳለን። በዛም የተረፈ አንድ የውጭ ዜጋ እንደነበር አስታውሳለሁ። እና በጣም የእግዚአብሔር ድንቅ ስራ ነው የሚያስገርመኝ። አንዳንዴ በምን አይነት ሁኔታ ውስጥ እግዚአብሔር እንደሚነግረን፣ በምን አይነት ሁኔታ ውስጥ እግዚአብሔር እንደሚመልሰን አናውቅም እና በጣም የምደነቅበት ነገር ነው። እንግዲህ እሱን ከነሳን አይቀር እስቲ ዘላለም ታየ ዲያቆንን ተከታትለን።
ሰው እየሰራ የማይጸልይ መስሏችሁ ነው? ጸሎት እኮ እጅ መዘርጋት ብቻ አይደለም። ኦርቶዶክሳዊነት ሊታይ በሚችል መንገድ በልኮ የሚገለጽ ብቻ አይደለም፣ ድብቅ የሆነ ሕይወትም ጭምር ነው። አባቶቻችን በገዳም እኛን እያናገሩ ቁፋሮ እየቆፈሩ ውሃ ቦይ መንገድ እያወጡ ልባቸው ከእግዚአብሔር ጋር የተገናኘ ነው። እኛ አፋችን ከእግዚአብሔር ጋር ተገናኝቶ ልባችን እንዴት እንደራቀ እናውቀዋለን። ስለዚህ ቅዱስ ጴጥሮስ እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ የሚለውን ቃል እንዲህ ብሎ ይናገረዋል። ስሙ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ ለምናችኋለሁ። ስለሚመለከቱት ስለ መልካም ስራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ሀገር በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩት ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን ይላል። ምናችሁ መልካም ይሁን? እስኪ ኑሯችሁ በሉ። አዎ፣ ቅዱስ አምላካችን ልዑል እግዚአብሔርም ተናግሯል። የዮሐንስ ወንጌል ምዕራፍ 16 ላይ እናንተ ከዓለም አይደላችሁም ዓለም ውስጥ የምትኖሩ ናችሁ እንጂ አለ።
በተለያየ አጋጣሚዎች በስራ ዓለም ላይ በተለያዩ በግር ላይ ጾም፣ ጸሎት ያስፈልጋልና ጸሎት መጸለይ እንዳለብን ነው የሚያሳየው። እስኪ ወደ መረጃዎቻችን እናመራለን። እንግዲህ ኢቢኤስ ላይ የታየ ነገር ነው። እንግዲህ ይህ መረጃ ምን ያህል እውነት ነው የሚለውን ለማረጋገጥ ሞክሬ ነበር። በእርግጥ ግን ደግሞ ነገሩ በጣም በማህበራዊ ሚዲያ ላይ ሰፊ መቀባበያ ስለሆነ ምንድን ነው ይሄ እውነት ነው ወይ የሚለውን ነገር ለእናንተ ልተወና ማመሳከሪያ እናቅርብና የቪዲዮ መረጃ እናሳያችሁ እና የወጣው መውጣት ያለበትና የታየውን ክስተት ማለት ነው። እስኪ መጀመሪያ ይሄኛውን ቪዲዮ ላሳያችሁ።
መልካም እድል።
እሺ ኪዳኑ፣ መልካም እድል።
አንድ፣ ሁለት፣ ሶስት።
ሄደ።
አይገርም?
ኪዳኑ።
ነቀምት አካባቢ ግን በጣም ፍራፍሬ ይበዛል ሲባል ሰምቻለሁ። ምንድነው በብዛት የሚበቅለው fruit?
በብዛት የሚበቅለው አቮካዶ አለ።
አቮካዶ። ኧረ ዋናው ነው።
የአቮካዶ ጁስ አንተ ጋር መተን እንድንጠጣ ደግሞ መፍጫውን ይዘን ነው የምንመጣው።
ጁስ መፍጫ ነው የደረሰው።
ጁስ መፍጫ ደርሷል።
አንድ፣ ሁለት፣ ሶስት።
ሄደ።
ኢቢኤስ ቲቪ የምር ይሄ በጣም shame ነው። የምር በጣም shame። እጣው እኮ እየዞረ ጁስ መፍጫ የሚለውን አልፎታል፣ ጤፍ የሚለውን አልፎታል፣ ቲቪ የሚለው ላይ ደርሷል። ከዛ እናንተ cut አድርጋችሁ ምን አደረጋችሁ? ጁስ መፍጫ ላይ ከእንደገና አደረጋችሁት። የምር በጣም ነው የሚያሳፍረው። ጉዳዩ ቲቪ የወጣለትን ሰው በጁስ መፍጫ መሸወዱ አይደለም። ጉዳዩ ስለ ታማኝነት ነው። አስቡት፣ እቺን ትንሽ ነገር ካልታመናችሁ በትልቁ ነገርም እምነት ማግኘት በጣም ከባድ ነው። መጽሐፍ ቅዱስ ምን ይላል? በትንሹ ታምነሃልና በትልቁ ሾመሃለሁ ይላል። ሽልማት እኮ ካጣችሁ ወይ ደግሞ በጀት ላይ ከሌላችሁ አለመሸለም ነው። ሲጀምር የእጣ ፕሮግራሞች ቀጥታ live ወይም ደግሞ Crop ሳይደረጉ ነው መተላለፍ ያለባቸው። ምክንያቱም በእጣው ላይ crop ካለ የሆነ ችግር አለ ማለት ነው። የሆነ የተቆረጠ ነገር አለ ማለት ነው። Straight ካሜራው ሲቀርጽ ለማስተላለፍ ሞክሩ። በጀትም ከሌላችሁ አለመሸለም ነው። እንደዚህ ይህን ሁሉ ሚሊዮን ህዝብ ለመሸወድ መሞከራችሁ ግን በጣም ነው ያፈርኩባችሁ።
በዚህ ነገር ላይ እንግዲህ ያው እናንተ ቀሪውን ነገር ብትፈልጉ የተሻለ ነው የሚሆነው። ነገሩ እውነት ሆኖ ከታየ ግን በጣም አሳፋሪ ድርጊት ነው። ምክንያቱም የመሸለም ያለመሸለም ጉዳይ አይደለም፣ የመታመን ጉዳይ ነው እንዳልናችሁ። ስለዚህ በኢቢኤስ ላይ የተለያዩ ነገሮች ጥሩ በጎ ሀሳቦች ይተላለፉበታል። ጥሩ ነገሮችን እንሰማለን፣ እንከታተላለን። በጣም በርካቶች ደግሞ ተመራጭ ከሚያደርጉት ቻናል አንዱ ኢቢኤስ ነው። እንዲህ አይነት ነገር ካለበት እንግዲህ በጣም ሊያፍር ይገባል የሚለው መልእክት ለማስተላለፍ እወዳለሁ። አንዲት የውጭ ዜጋ ምስክርነት ሰጥታለች። የፕሮቴስታንት መጽሐፍ ቅዱስ ጎዶሎ ነው፣ 66ቱ መጽሐፍ ቅዱስ ሙሉ አይደለም፣ ሉተር በድፍረት የፈጠረው ነው ስትል ለ11 ዓመታት ፕሮቴስታንት ነበርኩ ስትል የምትናገሯ የውጭ ዜጋ በስፋት መልስ ሰጥታበታለች። እና ያው እንግዲህ የመጽሐፍ ቅዱስ ክፍል ላይ 80 አሐዱ ወይም 81 ነው እኛ የምንቀበለው፣ ሌሎቹ 66 ነው የሚቀበሉት እና ከዛ ጋር በተገናኘ ያለው እንዳሳያል።
Martin Luther, he decided on his own, "I'm going to throw these books out." Well, who the hell are you? Who the hell are you to determine which books are part of the canon, which are not, based on your sole authority? I was a Protestant for 11 years. What I find so amazing is that Protestants don't question Luther on this. Many of them don't. They simply accept him on his word. Oh, he was right to throw those out because they're not scriptural. How do you know they're not scriptural? They were part of the canon of scripture 1,200 years. Now suddenly you come along in the 1500s and you decide, oh, this is not scriptural. Well, how do you know that? What exactly led you to that belief? Oh, the Holy Spirit. Really? The Holy Spirit? So the Holy Spirit didn't lead the church for 1,500 years. It was only when you came along, Mr. Luther, the final arbiter of all authority, and it was only the Holy Spirit spoke solely through you, one man, in an authoritative way. Any idea how ridiculous that sounds?
በነገራችን ላይ በጣም በተደጋጋሚነት ለእናንተ እያቀረብን ያለ ነው ከኛ አይደለም። እኛ ከራሳቸው ከነበሩ ሰዎች ምስክርነትን ይዘን ነው ለእናንተ እየመጣን ያለ ነው እና በግለሰብ የሚመራ መሆኑ ብዙ ስህተቶችን እያመጣ ነው። ከመንፈስ ቅዱስ ጋር በተገናኘ በርካታ ስህተቶች አሉ። በተለይ ደግሞ ብዙ አሉ፣ በጣም ብዙ ብዙ አሉ ጎዶሎ የሆኑ ሀሳቦች እና አንዱን በዛን የተናገረችው 11 ዓመታት በዚያ ነበርኩኝ ስትልም ነው ምስክርነት የሰጠችው እና ከዚህ በፊትም የነበሩ 20 ዓመታትን በፊት 20 ዓመታት ከ20 ዓመታት በላይ ስራዎችን ሲሰራ የነበረውም እንዲሁም ከ40 50 ዓመታት በላይ መጽሐፍን ሲያስስ የነበረውንም ጭምር ከዛ ቤት ከነበሩበት ቤት ከራሳቸው ቤት የነበረው አምጥተን ስናሳያቸው ነበርና አንዱ ማመሳከሪያ ነው። የሚያምን ያምናል። እንደነዚህ አይነቶቹ ያወቁ የተረዱ ግን ወደ እውነተኛይቱ ወደ ቀጥተኛይቱ ሃይማኖታችን ወደ ቅድስት ቤተክርስቲያን እየመጡ ይገኛሉ። በኩረ ሰባክያን መምህር ምህረተአብ አሰፋ በጣም በወጣትነት ጊዜው አሁንም በእርግጥ ወጣት ነን፣ ቆየት ባለ ቪዲዮ ላይ የነበሩን አስደናቂ የትምህርት ክፍል ላሳያችሁ።
አሁን ታቦትን ብዙ ጊዜ አጅበን ስንሄድ እኛ አንቀርብም። ርቀት፣ የቅርብ ርቀት አለ። ካህናት ደግሞ ተሸክመው አክብረው ይሄዳሉ። ከዛ በኋላ እንደየማዕረጋቸው ካህናት ይጠጉታል። እኛ አንጠጋም። ምዕመናን ለምን? ትንሽነት ነው፣ ስላልተገባ ነው። ለምንድን ነው? ኢያሱ 3 እንዲህ ይላል። ኢያሱ 3 ቁጥር 3 ላይ የአምላካችሁ የእግዚአብሔርን የቃል ኪዳን ታቦት ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከሰፈር ተነስታችሁ ተከተሉት። በእናንተና በታቦቱ ያለው ርቀት በስፍር 2000 ክንድ ይሁን። በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁ ወደ ታቦቱ ብዙ አትቅረቡ ይላል። ሌዋውያን ካህናት ታቦቱን ተሸክመው ባያችሁ ጊዜ ከሰፈር ተነስታችሁ ተከተሉት። ሱቅ ያላችሁ ሱቃችሁን ዝጉ። ፈረሰኛው ከፈረሱ ይውረድ። የመንግስት ሰራተኛው ለዛለት ቢሮውን ይዝጋ። ገበሬው ሞፈር ቀንበሩን ይስቀል። ሹፌሩ መኪናውን ሞተር አጥፍቶ ከመኪናው ይውረድ። ስራ ያለው ሁሉም ሰው ስራውን ይተው። ተማሪም ከትምህርት ገበታው ላይ ያችን ሰዓት ለእግዚአብሔር ይስጥ። ሁል ጊዜ አይደለም፣ ያችን ሰዓት። ከዛ ካህናትን በዝማሬ በሆታ በእልልታ በመለከትና በነጋሪት ድምፅ ተከተሏቸው። አቤት ደስ ሲል! ለካ መጽሐፍ ቅዱሳዊ ነው። ተከተሏቸው። ስትከተሉ ግን በእናንተና በታቦቱ መካከል ምን ይኑር? ምን ይኑር? ርቀት ይኑር። ይህ ማለት ታቦቱን የተሸከመው ካህን ቅዱስ ነው።
ኃጢአት የለበትም። ሳንሸከም ደግሞ ከሩቅ ሆነን የምንከተል እርኩስ ነን፣ ኃጢአተኛ ነን ማለት አይደለም፣ አይደለም። ይሄ የቅድስና ጉዳይ አይደለም፣ አይደለም። እንግባባ። የስራ ድርሻ ክፍፍል ነው። የስራ ድርሻ ክፍፍል ነው። እንደ ጧፍ እየበራ ብርሃን እየሰጠ ሊቀልጥ ይችላል ካህኑ። ገበሬ በተበላሸ እጅ ዘሩን ቢዘራ መብቀሉን አይተው። ካህኑ ታቦቱን ሲሸከም ከሰው የተለየ ቅዱስ ነው ማለት አይደለም። ስንርቅ እርኩስ ነን አይደለም። ይሄ የስራ ድርሻ ነው። ታቦት መሸከምና ማክበር የማን ስራ ነው? የካህኑ ስራ ነው። አክብረን ደግሞ ከሩቅ ሆነን መከተል የማን ስራ ነው? የኛ ስራ ነው። መሸከም የተፈቀደለት መንካት የተፈቀደለት ለካህኑ እንጂ ለሌላ ሰው አይደለም። ማክበርና መዘመር ከሩቅ ሆነን እልል ማለት የተፈቀደልን ደግሞ ለማን ነው? ለማን ነው? ያ እሳተ መለኮት ያ የእግዚአብሔር መገለጫ ዙፋን በማን ራስ ላይ እንዲከብር እግዚአብሔር ፈልጓል? በካህኑ ላይ። እኛ ደግሞ እግዚአብሔር ሲከብር ያንን በረከት እንድንቀዳ፣ እንድንጠጣ፣ እንድንቀደስ ያደረገ ማን ነው? እግዚአብሔር። ስለዚህ ታቦቱን በቅርብ ርቀት በመከተላችን ምን አላልንም? ምን አላልንም?
አስደናቂ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያናችን እያንዳንዱን ነገር የምታደርገው አስልታ እውነተኛነቷ ተረጋግጦ መረጃ ይዛ ነው እና ዛሬም ድረስ ያለ ወደፊትም የሚቀጥለው ስርዓት ይህ ነው። ሰማይ በሚከፈትበት ጳጉሜ 3 የሚዘንበው ዝናብ የሚገልጠው ሚስጢር መጋቢ ሐዲስ ዶክተር ሮዳስ ታደሰ ከጳጉሜ 3 ጋርና አሁን በተለይ እሁድ ነው የገጠመውና ቅዱስ ሩፋኤል ነው፣ ጳጉሜ 3 ነው፣ ዕለተ እሁድ ነው። ከዚህ ጋር በተገናኘ በጣም የሚያስደንቅ ነገር ነግረውናል እና በጣም የወደድኩትን ክፍል ነው፣ እንከታተለው እስቲ።
ርኅወተ ሰማያት፣ ሰማያት ተከፈተ ሲባል ሰማያት የእግዚአብሔርን ክብርና ገናንነት ይመሰክራሉ እንደሚታወቀው። ስለዚህ መስኮቶቻቸው እና ደጆቻቸው የሚከፈቱበትና የሚዘጉበት ጊዜ እንዳለ ራሱ የሚነግረን መጽሐፍ ቅዱስ ነው። ሰማያት ይከፈታሉ፣ ሰማያት ይዘጋሉ። ርኅወተ ሰማይ ማለት የሰማይ መከፈት ማለት ነው። ስለዚህ ሰማያት ተከፈቱ፣ ሰማያት ተዘጉ ሲባል በዋናነት የምናየው መጽሐፍ ቅዱሱ ላይ ያለውን ምስክርነት ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 7 ቁጥር 11 ላይ በኖህ ዘመን ያለውን ሲናገር የሰማይን መስኮቶች ተከፈቱ ይላል። መሳኮ ሰማይ ተከፈቱ ይላል። ስለዚህ ምን አለ ማለት ነው? Gate አለ፣ በርም አለ ማለት ነው። Portal አለ ማለት ነው። መተላለፊያ እንዳለ በደንብ ማወቅ አለብን። እና የሰማይ መስኮቶች ተከፈቱ፣ ዝናቡም 40 ቀንና 40 ሌሊት ሆነ ይላል። ስለዚህ መጽሐፍ ቅዱስ የሰማይ ደጆች መከፈታቸውንና 40 ቀንና 40 ሌሊት ዝናብ በምድር ላይ መዝነቡን ያመለክታል። ይሄ አንደኛው ነው። እንደገና ደግሞ የሚዘጉበት ጊዜ እንዳለ በዘፍጥረት 8:2 ላይ የቀላዩ ምንጮች የሰማይ መስኮቶች ተደፈኑ፣ ዝናብም ከሰማይ ተከለከለ ይላል እና መዘጋታቸውን ይላል። መስኮት ነው የሚላቸው። እንግዲህ መስኮት መመልከቻ ነው። አንድ ነገር ማያ ነው። ስትከፍተውም ስትዘጋውም ያለው እውነታ ይለያያል። ስትከፍተው ሌላ ነው፣ ስትዘጋው ሌላ ነው። ስለዚህ የሰማይ መስኮቶች ተከፈተዋል፣ እንደገና የሰማይ መስኮቶች ተዘጉ በማለት ይጽፋል። እንደገና ዘፍጥረት 28:17 ላይ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ሲሄድ ሎዛ ላይ ሲደርስ መሸበትና ደንጊያ ተንተርሶ ይተኛል እና ምን ተመለከተ? በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት የወርቅ ዙፋን እዛ ላይ ሆኖ ንጉሥ እግዚአብሔር ተቀምጦባት ሲመለከት ምን አለ? ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ ደጅ ናት አለ። በር እንደሆነ ተገለጠለት። ይቺ የሰማይ ደጅ ናት አለ። ይሄ በጣም ቀላል አይደለም እና ሰማያዊ ምስጢር የሚገለጽበት መላእክት የሚወጡበት የሚወርዱበትን ነው የተመለከተው ማለት ነው። እና ይሄ ምንድን ነው አለ? የሰማይ ደጅ ነው። በእውነት እግዚአብሔርም በዚህ ቦታ አለ ብሎ ያው ለምልክት ድንጋይ ተክሎ ዘይት አፍስሶበት ሄዷል ማለት ነው። እና እግዚአብሔር በዚህ ቦታ አለ እና የሰማይ ደጅ ነው በማለት specifically ሎዛ ላይ ያነሳል። እንደገና መዝሙር 77 በቅንፍ 78 ከ23 እስከ 24 ደመናውንም ከላይ አዘዘ የሰማይንም ደጆች ከፈተ ይላል። ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ ሰጣቸው ይላል እና ዳዊት የሰማይንም ደጆች ከፈተ ይላል። ስለዚህ የሰማይን ደጆች ከፈተ ሲባል ርኅወተ ሰማይ እንደማለት ነው። የሰማይ ደጆች መከፈታቸውን ይናገራል። በጣም ግን በጥልቀት የተናገረው ዳዊት በመዝሙር 23 በቅንፍ 24 ከ9 እስከ 10 እናንተ መኳንንት በሮችን ክፈቱ ይላል። እንግዲህ መኳንንት የሚላቸው ምድራውያን መኳንንትን አይደለም።
መኳንንተ ቅዳሴ ወውዳሴ የሆኑትን መላእክትን ነው። እናንተ መኳንንት በሮችን ክፈቱ፣ በር አለ፣ በሮችን ክፈቱ ካለ በኋላ የዘላለም ደጆችም ይከፈቱ ይላል። የክብር ንጉስም ይግባ። ይህ የክብር ንጉስ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉስ ነው ይላልና ከጥንት ጀምሮ ያልተከፈቱት ደጆች እንዲከፈቱ ወይባእ ንጉሠ ስብሐት የክብር ባለቤትም ይግባ በማለት ስለ ሰማይ ደጆች ዳዊት አባታችን ተናግሯል። ስለዚህ ርኅወተ ሰማይ ሲባል፣ መሳኮ ሰማይ ሲባል፣ አንቀጸ ሰማይ ሲባል እነዚህን ሁሉ ያማከለ እንደሆነ እንረዳለን። እና በዚህ ደጃፍ ላይ ደግሞ ለመመላለስ ስልጣን የተሰጣቸው አሉ ማለት ነው። በተለይ በመዝሙር 117 118 ቁጥር 20 ላይ ይቺ የእግዚአብሔር ደጅ ናት ይላል። ደጅ ናት ይላል፣ በርያትና ወደ እርሷም ጻድቃን ይገባሉ ይላል። ስለዚህ የጻድቃን ጸሎት የሚወጣበት የሚወርድበት የሰማይ ደጅ አለ እንደማለት ነው። ሌላው ሕዝቅኤል የሰማይ ደጅ የተከፈተበትንም ወሩንም ቀኑንም ጊዜውንም ይጠቅሰዋል። ለምሳሌ ምን ይላል? በ30ኛው ዓመት ይላል፣ በአራተኛው ወር ከወሩ በአምስተኛው ቀን። ለምን ጠቀሰ ቀኑን ማለት ነው። በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ የእግዚአብሔርንም ራእይ አየሁ ይላል። ስለዚህ የተመረጠ ዕለት አለ እንደማለት ነው በሕዝቅኤል። ሌላው በሐዲስ ኪዳንም ስንመለከት ማቴዎስ 3:16 ላይ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ ይላል። ራሱ ጌታም በዮሐንስ 1:52 ላይ እውነት እውነት እላችኋለሁ ይላል፣ ሰማያት ሲከፈቱ የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ ይላል። ሌላው ራእይ 4:1 ላይ ምን ይላል? ከዚህም በኋላ አየሁ እነሆም በሰማይ የተከፈተ ደጅ ይላል። ደጁ ሲከፈት የሚታይ ነገር አለ፣ የሚገለጽ ነገር አለ፣ የሚወጣ ነገር አለ፣ የሚወርድ ነገር አለ ማለት ነው። ራእይ 11:19 ላይ በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ይላል። አሁን በስነ ፍጥረት መጻሕፍት ግን 12 እልፍ መሳክው አሉ። 12 እልፍ መሳክው ላይ እንግዲህ ምን አድርጓል? ከቅዱስ ሚካኤል የሚመራው ኃይላት የሚባል ነገድ አለ። 24 እልፍ መላእክት አውጥቶ ጠባቂነትን በእነዚህ አናቅጽ ላይ ሹሞበታል ነው። ለምሳሌ ምን ይላል? ወሴመ ክልኤተ ክልኤተ ርኡሳነ ለእለ አሐዱ አንቀጽ፣ ለእያንዳንዱ ደጃፍ ሁለት ሁለት መላእክትን ሹሞበታል ማለት ነው። ምልክት የሌለው አያስወጡ፣ ምልክት የሌለው አያስወርዱም። በፈያታዊ ዘየማን ታውቋል። የት አለ ደመ ማህተሙ እንዳሉ እና በዚህ ደጃፍ የአየር አጋንንት ክፉዎች መናፍስት የማለፍ ኃይል የላቸው። በር ተከፈተ ሲባል ምንድን ነው? ደጅ ሲከፈት ያልታየው ይታያል። በተመሳሳይ መልኩ ረቂቅ ምስጢር ይገለጣል ማለት ነው። ፈውስ ይመጣል፣ ምሕረት ይመጣል፣ ጤንነት ይመጣል፣ በረከት ወደ ምድር ላይ ይፈሳል ማለት ነው። ስለዚህ ዝናቡ ጠለ ምሕረት፣ የምህረት ዝናብ፣ ጠለ በረከት፣ የበረከት ነጠብጣብ ነው።
የኦርቶዶክሳዊነታችን ልክ የሚያስደንቅ ሚስጢር መሆኑን አንደኛው ባህረ ጥበብ ናት የምንለውም ለዚህ ነው። በጣም የሚያስደንቀው ነገር ስለሆነ ነው። ትልቅ ጸሎት ላስተምራቸው ይሉናል አባታችን አባ ገብረ ኪዳን ርዕሰ ሊቃውንት።
እንደው አንድ መነኩሴ ከደብረ ሊባኖስ በታች ልጆች አንድ ትልቅ ጸሎት ላስተምራችሁ አሉ ሽማግሌ። እኛ መንኩሰን እንሄድን በሉ ጥሉ ክፉ ሕልም የማያሳይ ይህ ደግሞ ምኑን ጸሎት ሊያስተምሩን ነው ብያለሁ። እመቤቴ ማርያም በሉ አሉ። እመቤቴ ማርያም በላንተ በዚህ መቋሚያ እንዳለ ይላሉ ነው። ስምሽ ምን ያምር፣ ስምሽ ምን ያምር እንላለን እኛ ሶስቱ ነን፣ መነኮሳት ነን። በፍየል ብራና፣ በፍየል ብራና፣ በቄስ ከናፍር በል፣ በቄስ ከናፍር። በቃ እንዲህ ካላችሁ ሰይጣን አይነካችሁም ማለት እውነታቸውን ነው። እውነታቸውን ነው። ደግነት ማለት እኮ ይሄ ነው። በእውነቱ ማለት እግዚአብሔር እኮ እንዲያው አሁን በዚህ የሚከፋው መስሏል። ሞኝ ደግ ነው እግዚአብሔር፣ ፍጹም ቸር ስለሆነ ደስ ነው የሚለው። እንኳን እናቱን ወደንለት እርስ በርስ ተፋቀራችሁ ብሎ ደስ ይለዋል እሱ። ከቴም እናቴም እናቱን ወደንለት ነው። የእናቱ ፍቅር ጸንቶልን ነው በእውነቱ። ያንማ ይበልጥ ደስ ይለዋል። ጠላቶቻችሁን ውደዱ ያለ ፈጣሪ እናቴን ወደዳችሁ ብሎ ይከፋዋል መስሏችኋል? ሞኝ አይከፋውም። ደስ ይለዋል፣ ይሸልማል፣ አክሊል ያቀዳጃል። ድንግል ማርያም ብንወድ
የድንግል ማርያም ነገር በእውነት በጣም የሚጠገብ አይደለም። ተነግሮ ተነግሮ የሚጠገብ አይደለም። በጣም የሚያስደንቀኝ ሁል ጊዜ ብሰራው ብሰማው የማልሰለቸው ነገር ስለሆነ ነው። እንግዲህ ወደ መጨረሻ የቪዲዮ መረጃዎቻችን እንግዲህ እያመራን ነው። መጋቤ ሃይማኖት መምህር ኢዮብ ይመኑ።
ወገኖቼ ምናልባት በሕይወታችሁ ጠይቃችሁ ጠይቃችሁት የተከለከላችሁት ነገር ካለ እግዚአብሔር ስለከለከላችሁ ነገር መታገስን እንዲሰጣችሁ ትጸልያላችሁ። ጸሎታችሁ እንዳይቋረጥ፣ ትጋታችሁ እንዳይጠፋ፣ በተከለከላችሁት ነገር ታጋሾች ሆናችሁ በጸሎት እንድትጸኑ እግዚአብሔርን እንደገና ስለመታገስስ ስለምኑታላችሁ? ይኸውላችሁ የተከለከላችሁት ጸጋ የእግዚአብሔር ጊዜ ደርሶ እንዲፈጸምና እንዲከናወንላችሁ በመታገስ እንድትቆዩ የመቆየት ጸሎት ደግሞ እንዲሰጣችሁ፣ ትዕግስቱን እንዲያለብሳችሁ፣ ሁል ጊዜ እግዚአብሔርን እጆቻችሁን ዘርግታችሁ መለመን እንድትችሉ፣ በእግሮቻችሁ እንድትቆሙ፣ በፊቱ እንድትመላለሱ፣ ተስፋ እንዳያስቆርጣችሁ፣ ወደ ቀቢጸ ተስፋ እንዳያደርሳችሁ፣ እግዚአብሔር አይሰማም እንዳያስብላችሁ እንደገና ስለሱ ስለመታገስ እንኳን ትጸልያላችሁ። ይሄ ብቻ አይደለም። ምናልባት በመከራዎች ውስጥ ያለን፣ ምናልባት በፈተናዎች ውስጥ የምንመላለስ ኦርቶዶክሳውያን በመከራ ውስጥ የተጣልን እንኳን ብንሆን እግዚአብሔር በጸሎት ውስጥ እንደሚያሳርፋችሁ ታውቃላችሁ።
ይህ ሁላችንም እውነት ለመናገር ድክመት ነው። በጣም በጣም የሚገርመኝ ድክመት ነው፣ ድክመታችን ነው በጣም። ስለ ስድስቱ ፓትርያርኮች የተወሰነ ነገር እንመልከት።
ከሱ
አቤት።
እኔ የምልህ አሁን ከጀርባክ ያለው የብፁዕ አቡነ ናትናኤል ማረፊያ ነው።
ማረፊያ መካነ መቃብርም የደብር አስተዳዳሪም ማረፊያ ነው።
እሺ፣ እና አሁን ምን ልጠይቅ ፈልጌ ነው መሰለክ፣ የሀገራችን ዋና አስተዳዳሪ እንትኖች አሉ አይደለ? ፓትርያርኮች። ስለዚህ ለሳቸው ተጠባባቂ ፓትርያርክ ነበሩ የሆነ ሰዓት ላይ።
አዎ፣ አቡነ ጳውሎስ ያረፉ ጊዜ አቡነ ማትያስ እስኪሾሙ ድረስ አቃቢ መንበረ ፓትርያርክ ሆነው ነበር። አቡነ ናትናኤል።
እሺ፣ አሁን ጥያቄ ስለ ጳጳሳት ስንት እንደነበሩ ከዚህ በፊት የነበሩት ጳጳሳት ሳይሆን
ፓትርያርኮችን
ፓትርያርኮችን ስንት እንደሆኑ እና ስማቸው
ሊቃነ ጳጳሳት ነው የሚባሉት። ፓትርያርክ ያው የኛ ባህል አይደለም። ፓትርያርክ ማለት የካቶሊኮች ነው፣ ግን ርዕሰ ሊቃነ ጳጳሳት ነው ይባላል። የሊቃነ ጳጳሳት አለቃ ይባላል ፓትርያርክ። ሊቀ ጳጳስ ደግሞ የሀገረ ስብከት ያለው የተሾመ ጳጳስ ማለት ነው። ኮሬ ኤጲስቆጶስ ደግሞ ኤጲስቆጶስ ሀገረ ስብከት የሌለው ጳጳስ ማለት ነው።
እሺ፣
አንቺ ጥያቄሽ ምንድን ነው? የፓትርያርኮቹ የርዕሰ ሊቃነ ጳጳሳት ስንት ናቸው ነው?
ስንት ናቸው እና ማን ነበሩ?
አንድ ነው የሚሆነው በዘመን አጋጣሚ ግን ነበሩ ነው። ስንት ነበሩ?
ስንት ነበሩ በፊት የነበሩት? እስካሁን ስንት
ኢትዮጵያውያኑ ነው ወይስ ከግብጽ ጀምሮ ሲላኩልን የነበሩት ነው ወይስ ከኢትዮጵያ ራሷን ከቻለች በኋላ ያሉት ኢትዮጵያውያን ጳጳሳት?
ኢትዮጵያውያን ጳጳሳት።
ጥሩ፣ ስድስት ናቸው።
እሺ፣
የመጀመሪያው ብፁዕ ወቅዱስ አቡነ ባስልዮስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ይባላሉ። በቀድሞ ማዕረጋቸው የደብረ ሊባኖስ እጨጌ ነበሩ።
እሺ
እሺ፣ እጨጌ ተክለ ጊዮርጊስ ይባሉ ነበር። እየሰማሽኝ ነው?
አዎ።
የደብረ ሊባኖስ እጨጌ ስለነበሩ ልክ ፓትርያርክ ሲሆኑ እጨጌነቱንም ተቀለሉት። ስለዚህ ወእጨጌ ዘመንበረ ተክለ ሃይማኖት፣ የመንበረ ተክለ ሃይማኖት የደብረ ሊባኖስም እጨጌ የሚለው ከዛ ጀመረ ማለት ነው። እሳቸው በ1950ዎቹ መጀመሪያ ላይ የመጀመሪያ ፓትርያርክ ሆነው ሲሾሙ ጥቂት ዘመን ካገለገሉ በኋላ በአረፍተ ዘመን ሲገቱ ሁለተኛው ፓትርያርክ በኃይለ ሥላሴ ዘመን ብፁዕ ወቅዱስ አቡነ ቴዎፍሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ እሳቸውም ከዛ ተከትለው እጨጌነቱንም ለፓትርያርክ መሰጠት ስለጀመረ ሁለተኛ ፓትርያርክ ሆኑ። እሳቸው ያው በደርግ ዘመን ከኃይለ ሥላሴ ጋር ግንኙነት አለዎት፣ ከመንግስት ጋር የተነካኩ ኖት በማለት በግፍ በገመድ አንቆ የገደላቸው ናቸው። ሰማዕት ናቸው። ሰማዕት ብላ ታስባቸዋለች ቤተክርስቲያን። እሳቸው በእስር እያሉ አግባብ ባይሆንም ሕግ ባይሆንም የጊዜው አባቶች ከፍርሃት የተነሳ ሶስተኛ ፓትርያርክ በላያቸው ላይ ሾመዋል። ደርግም ፈቃዴን ይፈጽምልኛል፣ እንደኔ ይታዘዛል የሚለው ምንም የማያውቅ የከተማ ያልሆነ ዝም ብሎ የገጠር ሰው ዝም ብላችሁ ባህታዊ ነገር አምጡና ሾሙ፣ እኛ እንደምንፈልገው የምናደርገው ብለው በጊዜው አባ መልአኩ የሚባሉ 42 ዓመት በብህትውና በምናኔ በወላይታ ተክለ ሃይማኖት ቤተክርስቲያን ያገለግሉ የነበሩ ምንም የማያውቁ የተባሉ በጊዜው አመጡ። ግን ከእሳቸው ብሰው ቁጭ አሉ። ለመንግስት እጅ የማይሰጡ ትልቅ አባት ሆኑ ማለት ነው። ቢጫ ለባሽ ናቸው። በህይወት ዘመናቸው እንጀራ በልተው አያውቁም፣ ወጥ በልተው አያውቁም። ድንች፣ የተቀቀለ ድንች ብቻ ነው ምግባቸው። ውጪ እንኳን ለአብያተ ክርስቲያናት ስብሰባ ሲሰበሰቡ መሬት ላይ ነው፣ መሬት አንጥፈው luxury five star ሆቴል ላይ መሬት አንጥፈው። አንድ ጊዜ እንደውም እዛ ወደ ኖርዌይ ነው I think ጀርመን መሰለኝ reception ኣቸው ጽዳት ሰራተኛዋ መሬት ላይ ተቀምጣ አይታቸው በቃ ደንግጣ በሽታ መስላቸው የወደቁ መስላቸው ስትሄድ ባህሪያቸው ነው ተብሎ ነበር። እንዲህ ያሉ አባት አቡነ ተክለ ሃይማኖት፣ ብፁዕ ወቅዱስ አቡነ ተክለ ሃይማኖት ሶስተኛው ፓትርያርክ፣ አራተኛው ደግሞ አቡነ መርቆሪዎስ በቅርብ አሁን ያረፉት ማለት ነው። እስከ በ80 ተሾሙ። እሳቸው ባረፉ ጊዜ ከ80 እስከ 83 አገልግለው እሳቸውም እንግዲህ ከደርግ ጋር ንክኪ ያሉት ተብለው በኢህአዴግ ባለስልጣናት እንዲሰደዱ ተደረገ። እሳቸው በስደት እያሉ አቡነ ጳውሎስ ዘራችን ናቸው ፈቃዳችንን ይፈጽምልናል ብለው ቢሾሙም አቡነ ጳውሎስ የሁሉ አገልጋይ ሆነው እንደውም የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንትና የዓለም አብያተ ክርስቲያናት ፕሬዝዳንት ሆነው ዓለም አቀፍ ደረጃ ቤተክርስቲያን የሚያስጠሩ ሆነው አቡነ ጳውሎስ ያው የምናውቀው ድካም ቢኖርም ትልቅ አባት ናቸው። ትልቅ ትልቅ አባት ናቸው። አሁን ደግሞ ያሉት አቡነ ማትያስ ናቸው ማለት ነው። እኚህ ስድስቱ የኢትዮጵያውያን ፓትርያርኮች ናቸው።
ምን ያህሎቻችን በቃላችን እንኳን የምናውቀው ከብፁዕ ቅዱስ አቡነ ባሲሊዮስ ፓትርያርክ ጀምሮ ብፁዕ ቅዱስ አቡነ ቴዎፍሎስ፣ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ቅዱስ አቡነ መርቆሪዎስ፣ ብፁዕ ቅዱስ አቡነ ጳውሎስ፣ ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም እጨጌ ዘመንበረ ተክለ ሃይማኖት። እንግዲህ እኚህ ስድስቱ ፓትርያርኮቻችን ናቸውና ምን ያህሎቻችን በቃሎቻችን ይዘናቸዋል እኚህን ታላላቅ ፓትርያርኮች? ጥያቄ ለእናንተ ነው። የምታውቁ እናውቃለን በሉ፣ ማታውቁ ግን የምታውቁትን እኚህን አባት ነው በቃል የማውቀው ሌሎችን አላውቅም የሚል ነገርም ብታሰፍሩ ጥሩ ነው። የመጨረሻችንን ቪዲዮ የምናደርገው ጥቂት ናት፣ የአባ ገብረ ኪዳንን ትምህርት ነው። ብዙዎቹ ወደ ቤተ ክርስቲያን ይመጡና ህመም ታመው ወይ በደዌ ተይዘው ከዛ ወደ ተለያዩ ጸበሎች ቦታ ወደ ተለያዩ አድባራት ገዳማት ያመራሉ። ከዛ በኋላ እዛም እዚህም እዛም እዚህም ይሉና ድነተ ስጋ ያጣሉ፣ ወይ ደግሞ በተለያየ ምክንያት ላይፈወሱ ይችላል። በእምነታቸው ጽናት ማጣት ማለት ነው። ከዛ ወደ ሌሎች ቤተ እምነቶች ይገባሉ። ከዛ እዛ ሄጄ ዳንኩኝ፣ ከዛ ሃይማኖቴን ቀይራለሁ ስለ ዳንኩኝ የሚሉ በርካቶች አሉ። እኔም የገጠመኝ አለ። የተለያዩ ቦታዎች ላይ ገዳማት፣ አድባራት ላይ ተዘዋወሩ። በስተመጨረሻ ላይ ሃይማኖት ቀየሩ። እዛ እንዳሉ አረፉ፣ ገና ሳይድኑም ማለት ነውና በቅርበት የማውቃቸው አሉ። እና አባ ገብረ ኪዳን እንዲህ አይነቶቹ ንፋስ የወሰዳቸው ናቸው ይላሉ።
ከኦርቶዶክስ ሃይማኖት የወጡ ሰዎችን ሂዱና ጠይቋቸው። ምን ሆናችሁ ነው? ብዙ ጸበል ተንከራትቻለሁ፣ አልዳንኩም። ብዙ ካህናት ጸልየውልኛል፣ አልዳንኩም። ብዙ ገዳማት ዙሬያለሁ፣ አልዳንኩም። እናሳ ፓስተር እገሌ ጸልየውልኝ ዳንኩ። ስለዚህ ኦርቶዶክስ ወጣሁ ይላል። ይሄ ምንድን ነው? ነፋስ የወሰደው ነው። ነፋስ ምንድን ነው? መከራ። መከራ የወሰደው ምንድን ነው? አቧራ ነው። የክርስቶስ ልጆች ምልክታቸው ሰይጣን የማያታልላቸው፣ መናፍቅ የማይወስዳቸው፣ መከራ ከእምነታቸው የማያጎላቸው እነዚህ ንዑዳን ክቡራን ናቸው። በዚህ እንዳንወሰድም እግዚአብሔር ይርዳን።
አሜን ብለናል። የተወደዳችሁ ቤተሰቦች የዛሬ ቪዲዮ ማስረጃዎቻችን እኚህን ይመስላሉ። ወዳችሁ ፈቅዳችሁ እስከ መጨረሻው ስለምትከታተሉን በእውነት እናመሰግናለን። ሐሳብና አስተያየቶቻችሁን ሁል ጊዜ ስጡን እንላለን። እንግዲህ በሌሎች ማስረጃዎች እስክንገናኝ ድረስ እኛ ተሰነባበትን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ለመንፈስ ቅዱስ አንድ አምላክ አሜን። ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።